እንደተለመደው መጨረሻ ላይ ቅባት መቀባት እንዳትረሱ። ሌሎቻችሁ ግን comment ላይ እየሰጣችሁኝ ያላችሁ በጣም የሚያበረታታ ደስ የሚል comment ኦችን እያየሁ ነው። አንትና የሰራሁት የቫልዚኑ እንትን ምንድነው የፀጉር ቪዲዮ ደግሞ በጣም ብዙዎቻችሁ እንደወደዳችሁት በ comment ኡ ላይ ማየት ችያለሁ። ያ ከዚህ በፊት የሰራሁት ቪዲዮ almost ወደ አንድ አመት አካባቢ እየሆነ ነው። ነገር ግን እሱ ስላላያችሁ ብዙዎቻችሁ እየጠየቃችሁኝ ስለሆነ ነው ትላንት የለቀቅኩትን ለከርዳዳ ጸጉር የሚሆን። ሰላም ጤና ስጥልን። ውድና የተከበራችሁ የናርዲ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁ። ለናርዲ አዲስ ከሆናችሁ subscribe በማድረግ ደወል ምልክቷን on ላይ በማድረግ ሁልጊዜ የምለቀው ቪዲዮዎች እንዲደርሳችሁ አድርጉ። የነበራችሁት ደግሞ ቪዲዮ like በማድረግ እንዲሁም ሀሳብ አስተያየታችሁን ከቪዲዮ እይታ በኋላ እንድታስቀምጡልኝ እንደተለመደው ጠይቃችኋለሁ ማለት ነው። ዛሬ ይዤላችሁ የመጣሁት አብዛኛውን ጊዜ በአሁን ጊዜ ለጸጉሬ እየተጠቀምኩ ያለሁትን የቅርንፉድ ውሃ ነው። ያው አዳዲስ ጸጉር ፊት ለፊት ላይ እንደተጎዳብኝና አዲስ ጸጉር እንዲበቅል እየጣርኩ እንደሆነ አይታችኋል። እዩ ጫፉ እንጂ ስርስሩም እንዴት እንደተጎዳ በባለፈው አሳይቻችኋለሁ። እንግዲህ እሱ ቪዲዮ ወረድ ብላችሁ ማየት ትችላላችሁ። አሁን ድፍን አንድ ወራችን ነው ከጀመርን። እዩት አዲሱ ጸጉር የበቀለውን የበቀደሙ ቪዲዮ ወደ ኋላ ተመልሳችሁ ማየት ትችላላችሁ። አያችሁ ድፍን አንድ ወር ውስጥ ነው እንግዲህ። ምንድነው ካሜራ ነው ወይስ ምንድን ነው እናንተ? ፊቴ የሆነ ነገር እንትን ብሏል። በእርግጥ ሙቀቱ ትንሽ እየከበደ ነው August እስከሚያልቅ ድረስ አያችሁት። ለዛ ደግሞ ነጭ ሽንኩርትና የቅርንፉድ ውሃ ነው የምጠቀመው ማለት ነው። ቅርንፉድ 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 እና ስሙ ለብዙ ጊዜ ስትከራከሩ ስለማይ ነው። እኔ ደግሞ ከቅርንፉዱ ወይም ደግሞ ከዛች ሀባ ውጪ ከስሙ ላይ ጉዳይ የለኝም። ነገር ግን አብዛኞቻችሁ ጸጉር ላይ በምሰራቸው ነገሮች በጣም ወዳችሁታል። ከዚህም በኋላ እያንዳንዱ የምጠቀማቸውን ነገር ለእናንተ share እንዲያደርግ ለእናንተ ምንም ነገር አይጎዳም። ለእኔ ግን ቪዲዮ viral እንዲወጣ ቪዲዮ ሌሎች ሰዎች ጋር እንዲዳረስልኝ ይረዳኛልና please ከተመቻችሁ በ like ጀምሩላችሁ ፈልጋለሁ። ከዚያ ውጭ አላስገድዳችሁም፣ በፍላጎታችሁ ነው ማለት ነው። እና ዛሬ እሱን አብረን እንቀባለን። ተቀብቼ እያንዳንዱን ቀብ ቪዲዮ እየሰራሁበት ስላልሆነ ነው እንጂ የትኛውንም ውህዶች፣ ቅባቶች በምጠቀም ሰዓት እኔ እየተቀባሁት ነውና አዲስ ጸጉር ከበቀለ በኋላ የፈለገ ነገር ብትሰሩት ችግር የለውም። እስከሚበቅል ግን በሹሩባ በምን ባናጨናንቀው አሪፍ ነው። ምክንያቱም ያ ጸጉር እንዲበቅል ስንል መስዋዕት ማድረግ አለብን እላችኋለሁ። አያችሁ አዲስ ሲሆን ጸጉር ስስ ነው። ታያችኋል አይደለም? ስለዚህ እሱ ትንሽ ከፍ እስከሚል ድረስ መታገል ያስፈልጋል። ታዲያ እንደተለመደው መጨረሻ ላይ ቅባት መቀባት እንዳትረሱ። ሌሎቻችሁ ግን comment ላይ እየሰጣችሁኝ ያላችሁ በጣም የሚያበረታታ ደስ የሚል comment ኦችን እያየሁ ነው። አንዳንድ ደግሞ ቀልድ የሚመስላችሁ ሰዎች አላችሁ። ያው እያንዳንዱ ሰው ሳይጠቀምበት በአንድ ይረዳል ማለት አይቻልም። የትላንትና የሰራሁት የቫልዚኑ እንትን ምንድነው የፀጉር ቪዲዮ ደግሞ በጣም ብዙዎቻችሁ እንደወደዳችሁት በ comment ኡ ላይ ማየት ችያለሁ። ያ ከዚህ በፊት የሰራሁት ቪዲዮ almost ወደ አንድ አመት አካባቢ እየሆነ ነው። ነገር ግን እሱ ስላላያችሁ ብዙዎቻችሁ እየጠየቃችሁኝ ስለሆነ ነው። ትላንት የለቀቅኩትን ለከርዳዳ ጸጉር የሚሆን የሰራሁት ቪዲዮ አለ። ያላያችሁ ካላችሁ ገብታችሁ ተጠቀሙበት። ቆዳ ቆዳውን እንጂ እኔ ጫፉን አልቀባም። በጣም ጫፉ እንደዚህ ተሰባብሮ ወይ ተነቃቅሎ የሳሳብኝ ጊዜ ብቻ ነው ጫፉን የሚቀባው። ምክንያቱም ቅርንፉድ ጸጉር ያበዛል። እኔ ጸጉሬ ስስ ነው፣ ምን ልጠቀም፣ ምን ባደርገው ይበዛልኛል የምትሉ፣ አዳዲስ ጸጉር በቀለ ማለት እኮ ጸጉራችን በዛ ማለት ነው። ምክንያቱም ቅርንፉድ ጸጉር ያበዛል ከተባለና አዳዲስ ጸጉር የማብቀል አቅም ካለው ታዲያ እነዛ የበቀሉት አዳዲሶች ርዝመታቸው እለት ተዕለት እየጨመረ ይሄዳል። ያ ማለት ደግሞ ያ የበቀለውና ያደገው ጸጉር ደግሞ ርዝመቱ ያንን እያከለ በሄደ ቁጥር ብዛት ጨመረልን ማለት ነው። ቆዳችን ይከፋፍታል። የተለያዩ የምንቀባቸው ቅባቶች ቆዳችን ሲደፍን፣ የደም ዝውውር እንዲሰራ በሚያደርግ ጊዜ ለብዙ ነገሮች ጠቀሜታ አለው። ቅርንፉድ ቆዳችሁን እየቀባችሁ መሳጅ አድርጉ። እኔ እያንዳንዱ ምሰራቸው ውህድ ቅባቶች ላይ ሁላ እንደምጨምር ከማየት በላይ ማመን የለም። እንግዲህ እያሳየኋችሁ ነው፣ እያሳየኋችሁ ነው የምሰራው። ቀብቼ ጨርሼ እንገናኝ። ይሄ በቀደም የሰራሁት የውህዱ ቅባት ነው። ራሴን በጣም አሞኛል እናንተ ዛሬ በጣም ባይለኛው ማለት ነው። ለዛ መሀል ላይ ያፈስበታለሁ ቅባት። ኢየሱስ ሙቀት ይሁን አላውቅም፣ በጣም ኃይለኛ ራስ ምታት እያመመኝ ነው። ሞሽጬዋለሁ፣ ቪዲዮ እንዳይበዛባችሁ ብዬ ነው። አያችሁት?
በጣም ራሴን ያመመኝ እናንተ፣ በስመ አብ ወልድ። ቤተሰቦቼ፣ የዛሬ ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ይሄ ቪዲዮ ደግሞ ለሁላችሁም ይጠቅማችኋል። አዲስ ጸጉር እንዲበቅልላችሁ፣ ጸጉራችሁ እንዲበዛ እንዲፏፏ ከፈለጋችሁ እስከ መጨረሻ ቆይታችሁ ከኔ ጋር ይሁን። ሌሎችም ቪዲዮ ደግሞ እንድለቅ like እያደረጋችሁ አበረታቱኝ። ለእናንተ ምንም አይጎዳም። ቪዲዮን እስከ መጨረሻው አይታችሁ የምትፈልጉትን comment መጻፍ ትችላላችሁ። የዛሬውን በእንዲህ አይነት አብቅተናል። Bye bye.